የቴዲ አፍሮ የለንደን ኮንሰርት ተቃውሞ ገጠመው። ጃዋር መሐመድ የብልጽግና ከፍተኛ ሚኒስትሩን ወረፏቸው። ጃዋር መሐመድ ለመንግስት ባለስልጣናት ራስ ምታት መሆናቸውን ቀጥለዋል። ኢሳያስ አፈወርቂን ከስልጣን ለማስወገድ ከአዲስ አበባ ስራ ተጀምሯል ተባለ። ክቡራትና ክቡራን፣ እኒህና መሰል መረጃዎችን አብራችሁን ስትቆዩ የምታደምጡ ይሆናል። ዩቲዩብ ቻናላችንን subscribe፣ like እና share በማድረግ የጥበብ ሚዲያ ቤተሰብ ይሁኑ። የቴዲ አፍሮ የለንደን ኮንሰርት ተቃውሞ ገጠመው። ራሱን የአማራ ፋኖ ብሎ የሚጠራው ታጣቂ ኃይል ደጋፊ እንደሆኑ የገለጹት የለንደን ከተማ ነዋሪዎች ቴዲ አፍሮ በ June 30 G Power በሚል ርዕስ በለንደን ያዘጋጀውን ኮንሰርት እንዲሰረዝ ጠይቀዋል። ራሳቸውን የለንደን ፋኖ ብለው የገለጹት እነዚህ ተቃዋሚዎች ኮንሰርቱን የተቃወሙት በአማራ ክልል በፋኖና በመንግስት ኃይሎች ጋር እየተደረገ ያለውን ጦርነት በመጥቀስ ነውም ተብሏል። የተቃውሟቸው ዋና መንስኤ በአማራ ክልል ጦርነት እየተደረገ ኮንሰርት ማዘጋጀት የለብህም የሚል እንደሆነም ተገልጿል። ቴዲ አፍሮ ከወራት በፊት በዱባይ ተመሳሳይ ኮንሰርት አዘጋጅቶ የነበረ ሲሆን ነገር ግን ምንም አይነት ተቃውሞ አልገጠመውም ነበር። እነዚሁ የፋኖ ደጋፊ የሆኑ ቡድኖች ወጣቱ ድምፃዊ ዳዊት ጽጌ በአዲስ አበባ አዘጋጅቶት የነበረውን ኮንሰርት ተቃውሞ የነበረ ሲሆን ኮንሰርቱ በተያዘለት ቀነ ቀጠሮ መሰረት መደረጉም የሚታወስ ነው። በተለያዩ ጉዳዮች በመንግስት ባለስልጣናት እንዳኮረፈ የሚነገርለት ጀዋር መሐመድ በየሚዲያው እየዞረ የመንግስት ባለስልጣናትን በተለይም ደግሞ ዶክተር አብይን ይዘልፋል። አንዳንዴም የመንግስት ባለስልጣናት ለጀዋር post ምላሽ ይሰጣሉ። በትናንትናው ዕለት ጀዋር መሐመድ ኢንጂነር ታከለ ኡማ በኤክስ ገጻቸው የፖሰቱትን ፎቶ ተከትሎ expired ያደረገ ወይም ደግሞ አገልግሎቱ ያለፈበት ማዳበሪያ የታከለ ኡማን post አያይዞ መፖሰቱ ኢንጂነሩ ታከለ ኡማን አስደንግጠዋቸው ወዲያውኑ የማዳበሪያውን expire date የሚያሳየውን ሁለት ፎቶ ማንሳታቸው ይታወሳል። በማህበራዊ ሚዲያ ቋንቋ ጥብስ የሆነ መረጃ ያገኘው ጀዋር መሐመድ ዳግም ሚኒስትሩ ታከለ ኡማ የማዳበሪያውን expire date የሚያሳየውን ፎቶ አነሱት ብሎ ይፖስታል። በዚህ ሂደት መሸነፋቸውን የተረዱት ኢንጂነር ታከለ ኡማ ይቅርታ ይጠይቃሉ። እንዲሁም ያጋራሁት ፎቶ የቆየና ሂደቱን ለማሳየት የተጠቀምኩት እንጂ በትክክል ያስገባነውን ማዳበሪያ አመላካች አይደለምም ብለዋል። የጉዳዩ አወዛጋቢነት ከዳር ሆኖ ሲመለከት የቆየው ሰፊው ሕዝብም በማህበራዊ ሚዲያዎች ላይ በዚህ ጉዳይ የተለያዩ ሀሳቦችን ሲያሰፍር ቆይቷል። በርካቶች ኢንጂነር ታከለ ኡማ የሰሩት ስህተት አደገኛ ነው ያሉ ሲሆን በመንግስትና ሕዝብ መካከል ያለመተማመን የሚፈጥርም ነው ብለውታል። እንደ ጭልፊት ሲጠብቅ የነበረው ኦቦ ጃዋር መሐመድ እጅ መውደቁ ጉዳዩን አባብሶታል። ጊዜው ያለፈበት ማዳበሪያ በመንግስት እውቅና ወደ ሀገር ውስጥ ይገባል ተብሎ ባይታመንም የማዳበሪያ እጥረት ግን ለገበሬዎቹ አይነተኛ ችግር በመሆኑ በተለያዩ የሀገሪቱ አካባቢዎች ጊዜው ያለፈበት ማዳበሪያ በገፍ ጥቅም ላይ ይውላል። ይህ ሂደት ምርትና ምርታማነትን ለማሳደግ የሚደረገው ጥረት ላይም አንዱ እንቅፋት ነው። ገበሬዎቹ በቀጣይ ዓመት ማዳበሪያ ላይኖር ይችላል በሚል ገዝተው በማስቀመጥ የሚጠቀሙ ሲሆን የሚቀመጥበት መንገድ ሳይንሳዊ ሂደትን ያልተከተለ በመሆኑ ከጊዜው ቀድሞ የሚበላሽበት ሁኔታ የሰፋ ሲሆን አብዛኛውን ጊዜም አልፎበት ጥቅም ላይ እንደሚውል ይታወቃል። ይህ ጉዳይ ለግብርናው ኋላ ቀርነት አይነተኛ ሚና እየተጫወተ በመሆኑ ልዩ ትኩረትን ይፈልጋል። በተለያዩ አካባቢዎች ጊዜው ያለፈበት ማዳበሪያ ለሽያጭ ሲቀርብ እንደነበር በተለያዩ ጊዜዎች ሲዘገብ ቆይቷል። ከመንግስት ፈቃድ ውጭ በህገወጥ የማዳበሪያ ንግድ የተሰማሩም ብዙዎች ናቸው። የተለያዩ የመንግስት ባለስልጣናት ጭምር ሳይቀሩ የሚሳተፉበት ይህ ህገወጥ ንግድ በገበሬው ህልውና ላይ አደጋ የጣለ ክስተት ነው። በተለያዩ የመንግስት ሚዲያዎች ሳይቀር የመንግስት ባለስልጣናት ማዳበሪያ ሰርቀው ሲሸጡ ተያዙ የሚሉ ዘገባዎችን በተደጋጋሚ ተሰርተውም ተመልክተናል። የሀገሪቱን ከ80% በላይ የሚሸፍነውን የግብርና ምርት ለማሳደግ የሚደረገውን ጥረት ልዩ ክትትልና ቁጥጥርም ይፈልጋል። የገበሬው እርሻ በአብዛኛው ምርታማነቱ እየቀነሰ ብሎም በተለያዩ በሽታዎች እየተመታ ሀገሪቱም እንደተራበች ያለችው አንድም ጊዜው ባለፈበት ማዳበሪያ እንደሆነ እሙን ነው። አምናና ካቻምና ደግሞ በዶላር እጥረት ምክንያት ማዳበሪያ ማስገባት አዳጋች በመሆኑ ከፍተኛ የሆነ የማዳበሪያ እጥረት ተፈጥሮ የነበረ ሲሆን በወቅቱ ጊዜው ያለፈበት ማዳበሪያ ሳይቀር በከፍተኛ ሁኔታ ተቸብችቧል። በተፈጠረው እጥረት ምክንያት በርካታ አርሶ አደሮች አገልግሎቱ ያለፈበትን ማዳበሪያ ለመጠቀም ተገደዋል። ጃዋር መሐመድ በዚህ ጊዜ ከእስር ተፈቶ ሀገር ውስጥ እንደነበረም ይታወሳል። ሚዲያ እንደ በቀል መወጣጫነት መጠቀም የአብዛኛው ፖለቲከኞቻችን መንገድ ከሆነም ሰንበትበት ብሏል። በሞቀ ፍቅር ውስጥ ከመንግስት ጋር በነበሩ ጊዜ የማይታያቸውን የህዝብ ስቃይና በደል ከመንግስት ሲያኮርፉ ይገለጥላቸዋል የሚሉም በርካቶች ናቸው። አብረው በሚሰሩ ጊዜ የሚፈጠሩ ጥፋቶችን እንኳን የማስተካከያ እርምጃ እንዲወሰድባቸው ምክረ ሀሳብ ከማቅረብ ይልቅ በህዝብ ዘንድ ያላቸውን ተቀባይነት ተጠቅመው ችግሮችን ህዝቡ እንዲላመዳቸው ሲመክሩ ይቆዩና ከመንግስት ጋር ኩርፊያ በገቡ ማግስት ግን ውሃ ቀጠነ ብለው የድሃውን ልጅ ለማስበላት ተነስ መንገድ ዝጋ፣ ተነስ ክላሽ ተኩስ ማለታቸው የተለመደ ነው። ከእነዚህ ሰዎች ግንባር ቀደሙ ደግሞ ኦቦ ጀዋር መሐመድ እንደሆነ በርካቶች ይስማማሉ። ኦቦ ጀዋር ዛሬ expired ያደረገ ማዳበሪያ በዚህ ልክ ሲያስጨንቀው፣ ያኔ ባጠገቡ ተዘቅዝቆ የተሰቀለው የምስኪን ድሃ ልጅ ነፍስ ለምን እንደማያስጨንቀው የበርካቶች ጥያቄ ነው። ያኔ ተከበብኩ ባለ ጊዜ በመላው ኦሮሚያ ለጥፋታቸው የተገደሉ ከ100 በላይ ንጹሐን እልቂት ግን ጭራሽም እንደማያስጨንቀው በርካቶች ይናገራሉ። ዛሬም ቢሆን ጃዋር መሐመድ ቦሌ ጃፓን አካባቢ ተሰጥቶት የነበረውን ዘመናዊ ቅንጡ መኖሪያ ቤቱን ሸጦ ኬንያ ከገባ በኋላ የድሃ ሕዝብ ጉዳይ አሳዝኖት ሳይሆን የድሃውን የሕዝብ ልጅ ለመማገድ ሌት ተቀን እየሰራ ይገኛል ሲሉ በርካቶች ይኮንኑታል። ብርጌድ ንሓመዱ የተሰኘው የፕሬዝደንት ኢሳያስ አገዛዝ ተቃዋሚ ቡድን አዲስ አበባ ላይ ቢሮ ሊከፍት እንደሆነ ተነግሯል። በውጭ ሀገራት የተመሰረተው ብርጌድ ንሓመዱ የተሰኘው የኤርትራ ተቃዋሚዎች ስብስብ ኢትዮጵያ ውስጥ በቀጣዮቹ ጥቂት ቀናት ቢሮ ሊከፍት መሆኑን አፍሪካ ኢንተለጀንስ ዘግቧል። ብርጌድ ንሓመዱ ወይም ደግሞ የሰማያዊ አብዮት ንቅናቄ የተሰኘው የለውጥ ፈላጊ ወጣቶች ስብስብ ከ2 ሳምንት በፊት አዲስ አበባ ውስጥ ስብሰባ ማካሄዱ ይታወሳል። በዚሁ ስብሰባ ላይ ከተለያዩ የዓለም አቀፍ ክፍሎች የተወከሉ የንቅናቄው አባላት እንደተሳተፉም በወቅቱ ተዘግቦ ነበር። በተለያዩ የምዕራቡ ዓለም ሀገራት የኤርትራ ኤምባሲዎችና የመንግስት ደጋፊዎች ያካሄዷቸውን የባህል ፌስቲቫሎችን በማወክና በማስተጓጎልም ይታወቃል። ክቡራትና ክቡራን፣ አብራችሁን ስለቆያችሁ ከልብ እያመሰገንን ለቤታችን አዲስ የሆናችሁ ዩቲዩብ ቻናላችንን subscribe፣ like እና share በማድረግ ቤተሰብ።